እሺ ተመልካቾች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይህ የኢኮኖሚ ጉዳዮች እያነሳን የምናወራበት የ YouTube channel ነው። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ዛሬም አንድ የኢኮኖሚ ሀሳብ ይዤላችሁ መጥቻለሁ። እንግዲህ የ YouTube ቻናሉ ሲከፈት playlist ኦች አውጥቼ ነበረ። Playlist ኦች አሉት። በየትኞቹ የትኞቹ category ላይ የኢኮኖሚ ሀሳቦችን እንደምናወራባቸው አስቀምጬ ነበርና አብዛኞቹ ላይ ቪዲዮ ሰርቻለሁ። እንግዲህ ወደ 22 የሚሆኑ ቪዲዮዎች ሰርቻለሁ። እንግዲህ playlist ኦቹ መካከል አንዱ economical ጉዳዮችን analysis መስጠት ነው። በጣም ብዙ የኢኮኖሚ ሀሳቦችን እያነሳን analysis ሰተንባቸው ስናወራ ነበር። ሌላው ምንድነው? የ public lecture፣ በተለይ የ SPSS፣ Stata፣ research የምትሰሩ ሰዎች እንዴት መስራት እንደምትችሉ የ public lecture የሚሆኑ ሀሳቦችን አስቀምጬላችሁ ነበርና ከዚህ ቀደም ሰርተነው። ሁለተኛው playlist እሱ ነው። ሶስተኛው playlist ምንድን ነው? አንዳንድ የሚወጡ የኢኮኖሚ መመሪያዎች ያላቸው ወይም ደግሞ በዜናም በሌሎችም የሚመጡ ሀሳቦች ያላቸው positive እና negative impact ምን ይመስላል የሚል view ማሳየት ነው፣ overview ማድረግ ነው። እሱንም አንድ ሁለት ቪዲዮዎችን ሰርቼላችኋለሁ እና አንድ playlist አለ፣ የቀረጽኩት playlist አለ። እሱ ምንድን ነው playlist ኡ የሚለው? እንግዲህ በዓለም ላይ በጣም ምርጥ ምርጥ የሚባሉ የኢኮኖሚ መጽሐፎች አሉ። ለመማሪያ የሚያገለግሉ መጽሐፎች አሉ። ሌሎች ደግሞ analysis ተሰርቶባቸው የተዘጋጁ ብዙ መጽሐፎች አሉና እንደዚህ አይነት መጽሐፎችን እያመጣው review ላደርግላችሁ አንድ playlist ከፍቼ ነበር። እስካሁን ድረስ ቪዲዮ አልሰራውም። ዛሬ እንደሱ አይነት ሀሳብ ነው ይዤላችሁ የመጣሁት። አንድ በጣም ምርጥ መጽሐፍ አለ። በጣም ምርጥ የሆነ መጽሐፍ አለ እና እሱን review እናደርገዋለን ዛሬ። የተወሰኑ ሀሳቦች እና እንድትመለከቱት የምፈልገውን ነጥብ አቀርብላችኋለሁ። እንግዲህ መጽሐፎቹ ትልልቅ ነው የሚሆኑት። እንደ መነሻ የሚሆን ሀሳብ ሰጣችኋለሁ። እናንተ ደግሞ መጽሐፉን description box ውስጥ አስቀምጥላችኋለሁ። መጽሐፉን የምትፈልጉ ሰዎች መጽሐፉን ራሱ PDF ኡን አስቀምጥላችኋለሁ። ስለዚህ ከዛ ወስዳችሁ ልታነቧቸው ትችላላችሁ። ማቀርብላችሁን መጽሐፎች ግን በጣም ብዙ chapter ሊኖር ስለሚችል እኔ በጣም basic ነው ብናወራበት ጥሩ ነው ብዬ ማስባትን chapter ነው እዚህ እያመጣው ማውራችሁ እና እናንተ ደግሞ ሌላው ልታቀርቡ ትችላላችሁ። በተለይ ወደፊት የማቀርብላችሁ መጽሐፎች በጣም ምርጥ ምርጥ መጽሐፎች አሉ። ለምሳሌ Confession of an Economy Hitman የሚል መጽሐፍ አለ። እሱን በደንብ እናወራበታለን። እንግዲህ በዓለም ላይ ያሉ ሀያላን ሀገራቶች፣ በተለይ ድሃ የሚባሉ ሀገራቶች ላይ፣ ሌሎቹም በመካከለኛ የኢኮኖሚ አቅም ላይ ያሉ ሀገራቶች ላይ የሚኖራቸው ጫና ምን ይመስላል የሚል፣ እንግዲህ በተለይ ዓለም አቀፍ የሚባሉ ተቋማቶች የሚሰሯቸው በጣም በርካታ sabotage ኦች እንዳሉ ይታወቃል። ስለዚህ በእነሱ ላይ እንግዲህ የእነሱን ኑዛዜ መሰረት በማድረግ የተጻፈ መጽሐፍ አለ፣ Confession of an Economy Hitman የሚል። እሱን መጽሐፍ እናወራበታለን። Kicking Away the Ladder የሚል መጽሐፍ አለ። እንግዲህ ያደጉ ሀገራቶች በሆነ መንገድ ካደጉ በኋላ ድሃ ሀገራቶች እንግዲህ በቀላሉ እንዳያድጉ በጣም ብዙ መሰናክሎችን ይፈጥራሉና እነሱ መሰናክሎች ምን ይመስላሉ በሚል፣ እንግዲህ እነሱ ያደጉበትን መንገድ ለእኛ ይከለክሉናል የሚል አይነት ሀሳብ ያለው Kicking Away the Ladder የሚል መጽሐፍ አለ። እሱንም እናወራበታለን፣ አቀርብላችኋለሁ ወደፊት። እነሱ መጽሐፎች ላይ እናወራለን። Why Nation Fail፣ Today Why Nation Fail በጣም የሚወደድ መጽሐፍ ነው። እሱንም እንግዲህ የዓለም ሀገራቶች በጣም ብዙ ምክንያት ይደረድራሉ። በተለይ ያላደጉ ሀገራቶች ላላደጉበት ምክንያት በጣም ብዙ ምክንያት ይደረድራሉ። ግን መሰረታዊ የሚባለው ምክንያት የትኛው ነው? Why nation fail፣ ለምንድን ነው ሀገራቶች ለማደግ እየተቸገሩ ያሉት? Survive ለማድረግ እየተቸገሩ ያሉት ለምንድን ነው? በተለይ Why Nation Fail ላይ ኢትዮጵያ የምትጠቀስባቸው chapter ኦች አሉ። Even Confession of an Economy Hitman መጽሐፍ ላይ ሳይቀር ኢትዮጵያ የምትጠቀስበት part አለ። እሱንም ጠቀስ ጠቀስ እያደረግኩ አቀርብላችኋለሁ። ወደፊት ሌሎች መጽሐፎች ላይ አቀርብላችኋለሁ። ለዛሬ ያመጣሁላችሁ ምንድን ነው? እንግዲህ የናሚቢያ ኢኮኖሚስት አለች፣ ዶምቢሳ ሞዮ የምትባል ኢኮኖሚስት አለች። እንግዲህ አፍሪካዊ ብትሆንም እንግዲህ በዓለም ላይ በትልቅ ዩኒቨርሲቲዎች ውስጥ እንግዲህ የተማረች ነች። Public lecture የምትሰጥ ነች። እንግዲህ መጽሐፎች አሏት እና ከመጽሐፎቿ መካከል እንግዲህ 2009 የተጻፈው፣ እንግዲህ የዛሬ 12 ዓመት፣ 13 ዓመት የተጻፈ መጽሐፍ ነው። ግን በጣም ምርጥ መጽሐፍ ነው። Volume ኡ ትልቅ አይደለም፣ ወደ 182 ገጽ ነው። ግን የሚለው ምንድን ነው? Dead Aid ይላል። እንደምትመለከቱት cover ኡ ራሱ እንግዲህ አፍሪካውን እየገደላት ያለው እርዳታ ነው። ደግሞ እርዳታዎች ያላቸው ሚና ደካማ ነው የሚል አይነት conclusion ያለው Dead Aid የሚል መጽሐፍ አላት እና "Why Aid is Not Working and How There is Better Way for Africa" የሚል title ያለው ነው። እንግዲህ የተወሰነ ሀገራቶች ላይ እርዳታ የሰራበት context ቢኖርም አፍሪካ ውስጥ ግን እርዳታ ያልሰራበት መሰረታዊ ምክንያት ምንድን ነው? ስለዚህ ለአፍሪካ የተሻለው መንገድ የትኛው ነው መሆን አለበት የሚል ሀሳብ ነው የጻፈችው። በጣም ምርጥ መጽሐፍ ነው። እንግዲህ ይኸው እንደምትመለከቱት መጽሐፎች ሲወጡ በዓለም አቀፍ ደረጃ ያላቸው ሽያጭ ደረጃ ይታያል እና በተለይ ሽያጮችን የሚወዳደረው ኒውዮርክ ታይምስ ላይ rate ይወጣል እና እንግዲህ ኒውዮርክ ታይምስ ላይ በጣም best seller የሚባል መጽሐፍ ነው። በምርጥ ለረጅም ሳምንታቶች በጣም በርካታ ኮፒ በመሸጥ ይታወቅ የነበረ መጽሐፍ ነው እና እሱም መጽሐፍ ላይ እናወራለን። የሚያከራክሩ ሀሳቦች አሉ አይደለም። እንግዲህ ብዙ article ኦችም አሉ። የተወሰኑ article ኦች እርዳታ ለአጭር ጊዜም ቢሆን ኢኮኖሚን ያሳድጋል የሚል conclusion ያላቸው article ኦች እንዳሉ ይታወቃል። የተወሰኑ መጽሐፎች ደግሞ እርዳታ ያመጣው ችግር ይበዛል እንጂ ጥቅም የለውም የሚል article ኦች አሉ። በጣም ብዙ article ኦች ይጻፋሉ እርዳታ መሰረት በማድረግ። እኛ ሀገርም ይጻፋል፣ ሌሎች ሀገራቶችም ይጻፋል እና የዶምቢሳ ሞዮን በጣም view በጣም ምርጥ የሚባለውን እይታ የተወሰኑ የተወሰኑ part ኦችን አቀርብላችኋለሁ። በጣም የብዙ ሀገራቶችን experience ወስዳ ነው፣ የብዙ ሀገራቶችን data ወስዳ ነው እና ብዙ መጽሐፎችንም refer አድርጋ የጻፈችው ጽሁፍ ስለሆነ በጣም የሚወደድ መጽሐፍ ነው። እሱ ላይ እስቲ ያለውን ሀሳብ ገልጽላችኋለሁ። እንግዲህ Dead Aid: Why Aid is Not Working and How There is Better Way for Africa ነው። ዶምቢሳ ሞዮ ነው። ናሚቢያ አፍሪካዊ ነች። በትልልቅ ዩኒቨርሲቲዎች ላይ የተጋበዘች ንግግር ታደርጋለች። በተለይ ከዚህ መጽሐፍ በኋላ ሌሎች የጻፈቻቸው መጽሐፎች አሉ። ግብዣ እየተደረገላት እይታዋን ታቀርባለች እና በጣም outstanding የሆነ እይታ ያላት ኢኮኖሚስት ነች። እሱን ሀሳቦች አሁን እንግዲህ እድሜዋ ወደ 53 ነው። እንግዲህ መጽሐፉ ሲጻፍ ወደ 44 ዓመት ላይ ነበረች። በጣም በዛ እድሜ በጣም ምርጥ ስራዎችን አስቀምጣለች። እንግዲህ title ኦቹ ውስጡ ያሉትን title ኦች ብትመለከቷቸው በጣም ብዙ አለ አይደለም። እርዳታ እንዴት ነበር ሲመጣ የነበረው? እርዳታ ለምን አልሰራም? እንግዲህ growth affect የሚደረግባቸው መንገዶች ምን ይመስላሉ? ስለ ሀገራቶች ልምድ፣ ሌሎች ሀገራቶችም ደግሞ በተለይ ከአፍሪካ ጋር እንደ ቻይና አይነት ሀገራቶች ያላቸው ግንኙነት ምን ይመስላል? የ trade ግንኙነታቸው ምን ይመስላል? ከእርዳታ ጥገኝነት የወጣ የኢኮኖሚ growth ን እንዴት ማስኬድ ይቻላል የሚሉ chapter ኦች አሉበት እና እኔ ግን እችኛው ሶስተኛዋን chapter ነው እንድንመለከታት የምፈልገው፣ Aid is not working የምትለው part፣ ምክንያቱም አከራካሪው እርዳታ ይሰራል አይሰራም የሚል ስለሆነ እሱ part ላይ እንድናወራበት እናደርጋለን። ግን መጽሐፉን description box ላይ ያስቀምጥላችኋለሁ። እናንተ የፈለጋችሁትን part እየወሰዳችሁ ማንበብ ትችላላችሁ። ግን እርዳታ ከመቼ ጀምሮ እንደተጀመረ አስቀምጣለች እሷ። እርዳታ በጣም basically በተለይ ታዳጊ ሀገራቶች መቼ መረዳት አለባቸው በሚል መቼ እንደተጀመረ brief አስቀምጣለች። ይኸው የ Brief History of Aid የሚለው በዋናነት የሁለተኛው ዓለም ጦርነት ከተጠናቀቀ በኋላ እንግዲህ ብዙዎቻችሁ የምታስታውሱት የ Marshall Plan አለ። በተለይ የአውሮፓ ሀገራቶች አብዛኛው በጦርነቱ በአንደኛውም በሁለተኛውም የዓለም ጦርነት በጣም ችግር ውስጥ ወድቀው ስለነበረ እንግዲህ almost ፈርሶ ስለነበረ አውሮፓ እንግዲህ እነሱ እንዲያገግሙ የ Marshall Plan ቀርቦ ነበር። ይሄ የ Marshall Plan የሚባለው እንግዲህ ልክ የሁለተኛው ዓለም ጦርነት ከተጠናቀቀ በኋላ እንግዲህ ቀዝቃዛው የዓለም ጦርነት የሚጀምርባቸው አካባቢዎች ላይ launch የተደረገ ነው። በተለይ ቀዝቃዛው የዓለም ጦርነት ከመከፈቱ በፊት ያለው ሁኔታ አውሮፓ reconstruct መደረግ አለባት በሚል የነ Marshall Plan ወጥቷል። በጣም ከፍተኛ ገንዘብ፣ በዛን ወቅት እንኳ ከ10 ቢሊዮን ዶላር በላይ ወጥቷል። ስለዚህ aid ከዛ ነው የሚጀምረው ትላለች እሷ basically። ከዛ በፊትም የነበሩ መደጋገፎች ሊኖሩ ይችላሉ፣ ግን aid በሚል basic የተጀመረው የዛ አካባቢ እንደሆነ ይገለጻል። ደግሞ በጣም ልምድ ወስደዋል። የዛን ጊዜ ተደግፈው የነበሩ በ Marshall Plan ኑ ቀርቦ የነበረው የገንዘብ መጠን እንግዲህ በአሁኑ እንኳን rate ብናደርገው ከ100 ቢሊዮን ዶላር በላይ አቅም የነበረው እስከ 20 ቢሊዮን ዶላር ይደርስ እንደነበረ ይኸው ታቀርባለች። ደግሞ ይታወቃል። ብዙዎቻችሁ history ም የተማራችሁ ሰዎች፣ ኢኮኖሚክስንም የተማራችሁ ሰዎች እሱም ብር ታውቁታላችሁ። እሱም መጠን የ Marshall Plan የገንዘብ መጠን ይታወቃል። እንግዲህ የአውሮፓ ሀገራቶች የ Marshall Plan ድጋፉ ሲቀርብላቸው ለ5 ዓመት የሚቆይ ድጋፍ መሆኑን መጀመሪያ ተማምነው ነው የጀመሩት። ምክንያቱም እርዳታ ረጅም ጊዜ የሚቆይ ከሆነ dependency እንደሚፈጥር ያውቃሉ። ለአጭር ጊዜ እንዲሆን እርዳታው ደግሞ ምንድነው? የምርትና ምርታማነት አቅማቸው እስኪያድግ ድረስ ባለው ውስጥ ድጋፍ እንዲሆን። እሱ ብቻም አልነበረም። በተለይ የ security ሁኔታቸው ኔቶ የተቋቋመበት መሰረታዊ ምክንያት አንዱ ይሄ ነው። ለ Marshall Plan ኑ ከቀረበ በኋላ አውሮፓ ድጋሚ ችግር ውስጥ እንዳትገባ security እንዴት ነው መጠበቅ የምትችለው ሲባል ኔቶን ማቋቋም አለብን የሚል ሀሳብ የተነሳው ከ Marshall Plan ኑ ጋር ተያይዞ የመጣ ሀሳብ ነው። እርዳታውን ቢኖር አገራቶች የነበራቸው ድርሻ ቢታይ ከጠቅላላ ምርታቸው ውስጥ የ Marshall Plan ኑ ገንዘብ ከፍተኛ፣ እነ እንግሊዝ እነ ፈረንሳይ የወሰዱት ገንዘብ ሲታይ በጣም ዝቅተኛ የነበረና ከጠቅላላ ሀገራዊ ምርታቸው የነበረው ድርሻ ዝቅተኛ ስለሆነ ለ Marshall Plan ኑ ጥገኛ አልሆኑም። ይሄ በጣም እድል ነው በሚል ዶምቢሳ ሞዮ ታቀርባለች። ምክንያቱም እርዳታው መጥቶ በጣም ጥገኛ የሚያደርጋቸው ቢሆን እርዳታውን እንደ comfort zone ይቆጥሩታል። ከዛ በኋላ ራሳቸውን ለማውጣት ችግር ውስጥ ሊወድቁ እንደሚችሉ በማሰብ ለአጭር ጊዜ 5 ዓመት ባልሞላ ውስጥ ነው አብዛኞቹ ራሳቸውን graduate ያደርጉት ከ Marshall Plan ኑ ከድጋፍ። በተለይ የግብርና ምርትና ምርታማነትን የሚያሳድጉ ትራክተሮች፣ ፓምፖች፣ ሌሎች ይቀርብላቸው ስለነበረ በፍጥነት ራሳቸውን ወደ ማምረት ስርዓት ውስጥ ነበር የመጡትና ብዙም እርዳታው ላይ ጥገኛ አልሆኑም። በቃ ችግር ውስጥ ነበሩ። ስለዚህ ችግሩን ለማለፍ ነው የተጠቀሙበት የሚል ሀሳብ ታቀርባለች። Of course ም እንደዛ ነው history ዎችን የምታነቡ ከሆነ። ደግሞ የእርዳታ ባህሪያቸው እየተለዋወጠ ነው የመጣው ትላለች። ለምሳሌ የ Marshall Plan ኑ 1944 ውስጥ የነበረውም እርዳታ የምትመለከቱት ከሆነ reconstruct ለማድረግ፣ አውሮፓን reconstruct ለማድረግ፣ በጦርነቱ ምክንያት የወደሙትን ለማስተካከል የነበረ ዓላማ ነበር ዋናው። እርዳታ እየቆየ ደግሞ የ Millennium Development Goal ኦችን ለማሟላት በሚል ደግሞ ሀሳብ መጣ እንደገና በተለይ ለአፍሪካ ሀገራቶች። ከዛ በኋላ እርዳታዎች ለአፍሪካና ለተወሰኑ ኤዥያ ሀገራቶች ነው እየዞረ የመጣውና አጀንዳው እየተለወጠ መጥቷል። በ2000 ውስጥ የነበረው አጀንዳ ሌላ ነው። 2010 ላይ ያለው አጀንዳ ሌላ ነው። በ19ኛው ክፍለ ዘመን፣ በ20ኛው ክፍለ ዘመን የነበረው ዓላማ ሌላ ነው። እየተለዋወጠ መጥቷልና እርዳታ ባህሪው እየተለዋወጠ ስለመምጣቱ ታቀርባለች። በጣም ብዙ ሀሳብ እናንተ ስትወስዱ ልታነቡ ትችላላችሁ። Chapter 3 ላይ ያው aid's not working የሚል ሀሳብ አስቀምጣለች። እንግዲህ እርዳታና ብድር ለብዙ በተለይ የእስያ ሀገራቶች አፍሪካንም ጨምሮ ከጠቅላላ ሀገራዊ ምርታቸው ውስጥ በጣም ከፍተኛ ድርሻውን ነው የሚይዘው። በጣም ከፍተኛ ድርሻውን ይይዛል። ይሄ ማለት ምን ማለት ነው? በጣም በከፍተኛ ድርሻ የውጭ እርዳታና ድጋፎች ላይ ኢኮኖሚያቸውን ጥገኛ እያደረጉ መጥተዋል። በቀላል ምሳሌ እንግዲህ መጽሐፍ ውስጥ ያለ ሳይሆን የእኛን ሀገር context ብታዩት እርዳታና ብድር የበጀት አካል ነው። ብዙ ጊዜ የዚህን ያህል በጀት ወጪ መንግስት ሊኖርበት ይችላል። የዚህን ያህል ይሰበስባል፣ ጉድለቱን በተወሰነ መልኩ በብድርና እርዳታ ይሞላል የሚል ንግግር ሰምታችሁ ታውቃላችሁ። እሱ ምን ማለት ነው? እርዳታና ብድር የበጀት አካል ነው ለብዙ ሀገራቶች ማለት ነው፣ ኢትዮጵያንም ጨምሮ። እሷ የምትለው ምንድን ነው? ኤዥያ ሀገራቶች ላይ እስከ 10% የሚሆነውን ብድርና እርዳታ ላይ ጥገኛ እያደረጉ የመጡ በጣም ብዙ ሀገራቶች አሉ። ሌሎች መጽሐፎች Confession of an Economic Hitman ላይ እርዳታ ሰጪዎች ያላቸውን ምክንያት፣ ለምን እርዳታ እንደሚሰጡ ውስጡ ያለበትን ምክንያት በጣም ይገልጻሉ። ወደፊት እሱም በደንብ እናወራበታለን። ስለዚህ ብዙ ሀገራቶች በተለይ ታዳጊ ሀገራቶች በጣም ከፍተኛ የእርዳታ ድርሻን መውሰድ ጀምረዋል ትላለች እሷ። እርዳታዎቹም ባህሪው በጣም ይለያያል። ይሄ የሰብአዊ ድጋፍ የሚባለው እርዳታ ሊሆን ይችላል። በቀጥታ የውጭ ምንዛሬ የሚሰጥበት እርዳታ ሊሆን ይችላል። ውስጡ ደግሞ ብድሮችም አሉበትና category ው በጣም የተለያየ እንደሆነ ታቀርባለች። በተለይ ደግሞ የብድር አይነቶቹ ደግሞ ሁለት አይነት መሆናቸውን በደንብ ታቀርባለች እሷ። አንደኛው ምንድን ነው? ይሄ የ commercial loan ም ይሰጣል። በጣም ከፍተኛ interest rate ያለው፣ በጣም ከፍተኛ ወለድ ያለበት የብድር አይነት ይሰጣል። በጣም አስቸጋሪ የሆነው ከፍተኛ ወለድ ያለበት የብድር አይነት ይሰጣል። ደግሞ concessional የሚባለው ደግሞ የብድር አይነት አለ፣ ወለድ የሌለበት፣ ዝም ብሎ principal ኡ ብቻ በረጅም ጊዜ የሚከፈል አይነት የብድር አይነቶችም የእርዳታ አይነቶችም የብድር አይነቶች አሉ። ደግሞ ዝም ብለው የሚሰጡ grant ደግሞ አሉ፣ ዝም ብለው እንደ ድጋፍ የሚሰጡ። ሁሉም ያላቸውን consequence እዚህ መጽሐፍ ውስጥ በደንብ ትገልጻለች። እንግዲህ እርዳታ ወይም ደግሞ ብድር አፍሪካ ውስጥ ለምን አልሰራም ለሚባለው እንግዲህ እዚህ ጋር በ black በእንትን በቢጫ ያስቀመጥኩት ሀሳብ ምንድነች? በጣም ብዙ ምክንያቶች አሉ አይደለም። ለምሳሌ ለቦትስዋና የሚሰጥ ድጋፍና ለኢትዮጵያ የሚሰጥ ድጋፍ የሚሰራበትም የማይሰራበትም በጣም ብዙ ምክንያቶች መደርደር ይችላሉ። የኬንያና የሱዳን ሊለያይ ይችላል። ለብዙ ሀገራቶች ይለያያል። እሷ የምትለው ምንድነው? እርዳታ ወይም ደግሞ ብድር የማይሰራበት መሰረታዊ ምክንያቶች በጣም ብዙ ቢሆኑም በጣም ብዙ ምክንያቶች አሉ። ለምሳሌ geographical የሆኑ ምክንያቶች ሊኖሩ ይችላሉ። የታሪክ ምክንያቶች ሊኖሩ ይችላሉ። የ cultural፣ የጎሳ፣ በጣም ብዙ የተቋም ሁኔታዎች ተጽዕኖ ሊፈጥሩበት እንደሚችሉ ይታወቃል። አይደለም የሁሉም ሀገራቶች ችግር ተመሳሳይ ሊሆን ይችላል ሊሆን አይችልም። በጣም የተለያዩ ምክንያቶች ሊኖሩበት ይችላል። ግን በየሀገሮቹ context ማየት በጣም አስፈላጊ ነው ትላለች። ምክንያቱም የምትነሳው ምንድን ነው? እንግዲህ በጣም ሀብት ያለበት continent ነው የአፍሪካ continent። የአፍሪካ ሀገራቶች በጣም ከፍተኛ ሀብት ያለበት ነው፣ ግን ለኢኮኖሚያቸው እድገት አዋጪ ሲሆን አንመለከትም ትላለች እሷ። በጣም ሀብት አላቸው፣ resource አላቸው፣ ብድርና እርዳታም እየቀረበላቸው ግን ኢኮኖሚያቸው ሊነሳ ያልቻለበት በጣም ብዙ ችግር አለ ብላ ትጠቅሳለች እሷ። የ natural resource መሬት በበቂ ሁኔታ አላቸው። በጣም ብዙ የአውሮፓ ሀገራቶች አፍሪካ ውስጥ መሬት በሚሊዮን የሚቆጠር ሄክታር እኮ ተኮናትረው እርሻ ያለማሉ እኮ። እነ ኮንጎ ያከራያሉ። በጣም ብዙ የአፍሪካ ሀገራቶች ያከራያሉ። ግን አፍሪካ ውስጥ resource እያለ ለኢኮኖሚ እድገት በጣም መሰረታዊ ምንጭ ሲሆን አይታይም። እንደውም አንዳንዴ የ natural resource እንደ እርግማን የሆነው ትላለች። ብዙ ሀገራቶች ኮንጎንም መመልከት ይቻላል፣ ሌሎች ሀገራቶችን መመልከት ይቻላል። Resource ስላላቸው በጣም አስቸጋሪ ሁኔታዎች ውስጥ እንዲገቡ ነው የሚሆነው። በተወሰነ መልኩ የነ ናይጄሪያም የነ ዛይርም የሚጠሩ ሀገራቶች አሉና resource ኡ ስላላቸው ዜጎቻቸው በጣም ችግር ውስጥ፣ ጫና ውስጥ፣ የእርስ በርስ ጦርነት ውስጥ፣ የውጭ ሀገራቶች ጣልቃ ገብነት ውስጥ እንዲገቡ ነው ያደረጋቸው እንጂ guarantee ሊሰጣቸው አልቻለም። ምክንያቱም እርዳታው ወይም ደግሞ ብድሩ active ቢሆን ኖሮ፣ institutional አቅሞቻቸውን እያሳደገላቸው መጥቶ ቢሆን ኖሮ resource ኦቻቸውን አውጥተው dependence መሆን ይችሉ ነበረ። በራሳቸው አቅም ጥገኛ መሆን ይችሉ ነበር እንጂ በውጭ ድጋፎችን ጥገኛ የማይሆኑበት በጣም ብዙ እድል ነበራቸው። ነገር ግን እየተደገፉም ያላቸውን resource ለመጠቀም በጣም እንዲቸገሩ ነው የሆነው የሚል በጣም የብዙ ሀገራቶችን ታቀርባለች። የነ ናይጄሪያን፣ የነ አንጎላ፣ የነ ካሜሮን፣ የነ Democratic Republic of Congo፣ የብዙ ሀገራቶች resource ና ሀብት ስላላቸው በጣም clear አድርገው ሀብቶቻቸውን ለመጠቀም የቻሉበት ሁኔታ የለም። በጣም ብዙ በትሪሊየን የሚደርስ አውጥተው መሸጥ የሚችሉት ሀብት እጃቸው ላይ ያለ፣ ነገር ግን እሱን መጠቀም እንዳልቻሉ እዚህ መጽሐፍ ውስጥ በደንብ ነው የምትገልጸው። አንዳንድ ሀገራቶች እንግዲህ በጣም ብዙ የሚያነሱት ምክንያት አላቸው የራሳቸው፣ ግን resource ኣቸውን እንዳይጠቀሙ dependent እንዲሆኑ ያደረጋቸው የድጋፍና የብድር symptom ስላለ ወደዛ ፊቶቻቸውን እያዞሩ ያላቸውን resource ና አቅም የማይጠቀሙበት በጣም ብዙ ምክንያት አለበት ትላለች። እንግዲህ ተመልከቱት፣ Does aid work እያለች ነው። እርዳታ ሰርቷል የአፍሪካ ውስጥ የምትል አንድ paragraph ጽፋለች። ከ1940ዎቹ፣ ቅድም እንዳልኳችሁ የ Marshall Plan ኑ ከጀመረበት 1940ዎቹ፣ የሁለተኛው ዓለም ከተጠናቀቀበት ወቅት አካባቢ ከ1945 በኋላ ማለት ነው፣ ወደ 1 ትሪሊየን የሚሆን እርዳታ ከሀብታም ሀገራቶች ወደ አፍሪካ መጥቷል። 1 ትሪሊየን ዶላር በዚህ 70 ምናምን ዓመት ውስጥ አይደለም፣ ወደ 70 ምናምን ዓመት ይሆናል። Almost 72 73 ዓመት ውስጥ 1 ትሪሊየን ዶላር ወደ አፍሪካ መጥቷል። ረጂ ነን ከሚሉ ሀገራቶች ማለት ነው። ምን ትላለች እሷ? 2009 የነበረውን የአፍሪካን ሕዝብ ብናካፍለው ለእያንዳንዱ አፍሪካዊ ቢያንስ 1000 1000 ዶላር እንደላኩ ሊቆጠር ይችላል እያለች ነው። እንግዲህ አይደለም ይሄ ሁላ ወርዶ ማለት ነው። ስለዚህ ይሄ ሁላ ወርዶ የአፍሪካ ኢኮኖሚ ይሄን መልክ ነበረው ሊይዝ የነበረው የሚል ጥያቄ ታነሳለች። በጣም ከፍተኛ እርዳታ በሚል ስም ወደ አፍሪካ መጥቷል። ግን ለምሳሌ የ Marshall Plan ኑ ቅድም እንዳነሳነው በ1948 ወደ 13 ቢሊዮን ዶላር ወይም አሁን ባለው ምንዛሬ ብቆጥረው ወደ 100 ቢሊዮን ዶላር የሚሆን ከአሜሪካ ኢኮኖሚ ወደ ፈራረሱት የአውሮፓ ሀገራቶች ሄዷል። በጣም ትልቅ የሚባለው፣ በዓለም የድጋፍ ደረጃ ራሱ በጣም ትልቅ የሚባለው ድጋፍ ነው እሱ የተደረገው። ነገር ግን Marshall Plan ኑ ለአውሮፓ ሀገራቶች የሰራውን ያህል ስራ ለአፍሪካ ሀገራቶች ሰርቷል ወይ ነው ጥያቄው። በቀላሉ መልስ ለመስጠት አልሰራም እያለች ነው። ይሄ ቢጫ ያደረኩላችሁ point እሱን ነው የሚያሳየው። አፍሪካ ውስጥ አልሰራም። ለምን ለሚለው በጣም ትንታኔ ታቀርባለች። ቅድም highlight ልጠቅስላችሁ የነበረው ተመልከቱ። የ Marshall Plan ኑ ለአውሮፓ ሀገራቶች እንደ ፈረንሳይ፣ እንደ ጀርመን ለሚሆኑ ሀገራቶች ሲሰጣቸው በራሱ የነበረው ድርሻ የ2.5% ጠቅላላ ሀገራዊ ምርት ድርሻ ነው። በጣም ትንሽ ነው። 2.5፣ ለምሳሌ 100 ቢሊዮን ዶላር GDP ቢኖራቸው በዛን ወቅት 2.5 ቢሊዮን ዶላር ብቻ ድርሻ ነበር የነበረው ማለት ነው። ይሄን 2.5% ብታወጡት ከኢኮኖሚው ኢኮኖሚው ሊናጋ የሚችልበት context የለም። ስለዚህ ምንድን ነው፣ እርዳታውንም ሲወስዱ ጠቅላላ ኢኮኖሚያቸውን እንዲቆጣጠር አድርገው ስላልወሰዱ ለማገገም እድል ሰጥቷቸዋል የሚል ሀሳብ ታቀርባለች። ይሄው dependent አልነበሩም። European country were not dependent አልነበሩም። በጦርነቱ ችግር ውስጥም ቢሆኑ፣ ከጦርነት በኋላ ለማገገም ጥረት እያደረጉ ቢሆንም እርዳታው ላይ ግን dependent አልነበሩም፣ ጥገኛ አልነበሩም። በራሳቸው ሰርተው ሊያልፍላቸው እንደሚችል ያስቡ ነበር። እሱ ብቻ አይደለም፣ እርዳታው ለ5 ዓመት ብቻ የሚዘልቅ መሆኑን ያውቃሉ። አንዳንድ ሀገራቶች ትላለች እሷ 5 ዓመት ከመሆኑ በፊት ጨርሰውታል ጉዳዩን፣ 5 ዓመት። ነገር ግን አፍሪካ ውስጥ ተመልከቱ፣ በ average 15 ከ15% በላይ ኢኮኖሚያቸውን የተቆጣጠረው እርዳታ ነው። በጣም ትልቅ ድርሻ ነው ማለት ነው። ስለዚህ ምንድን ነው፣ ከእርዳታ ራሳቸውን ለማስወጣት ሲያስቡ 15%ቱን የ GDP መሙላት ይችላሉ ወይ?
የሚል ጥያቄ እንዲመጣ፣ በጣም ጥገኝነቱ እንዲበዛባቸው አድርጓል። ጥገኝነቱን ያበዛው አፍሪካዎች ስለፈለጉ ብቻ ሳይሆን ረጂ ሀገራቶች ያላቸውን ፖለቲካ interest ም አብረው ስለጫኑበት አፍሪካኖች 15% የሚሆነው እርዳታ ላይ ቁጭ አሉ ማለት ነው። የዓመቱ መጨረሻ ላይ ሁሌም የሚጠብቁት ሆነና ቁጭ አሉ። አውሮፓውያኖች ግን the Marshall Plan was also finite እንደሆነ ያውቁ ነበር። አፍሪካውያኖች ግን አሁን ባለው context ረጂ ሀገራቶች እርዳታቸውን ያቆማሉ የሚል ሀሳብ እንኳን ጭንቅላታቸው ውስጥም ያለ አይመስልም ጭራሽ። ለዚህ ነው እነሱ ካልተረጋጉ፣ እነሱ የተሻለ እርዳታ ካለቁ አፍሪካ ውስጥ የረሃብ አደጋ እየተነሳ የሚቀጥለው ማለት ነው። ስለዚህ ከፍተኛ ድርሻ ወስደዋል። የአውሮፓ ሀገራቶች እርዳታው አጭር መሆኑን ያውቁ ስለነበር በፍጥነት ከፍተኛ ስራዎችን ሰርተዋል። ነገር ግን አፍሪካ ውስጥ ለእርዳታው ጥገኛ የመሆን በጣም sharp injection of cash አለ ይላል። በቃ ላለፉት 50 ዓመታቶች በጣም በከፍተኛ ሁኔታ ገንዘብ ተረጭቷል የአፍሪካ ኢኮኖሚ ውስጥ በእርዳታ ምክንያት ማለት። ስለዚህ ምንድን ነው ኢኮኖሚን የሚመሩት አካላቶች በሙሉ እርዳታና ብድሩ ላይ በጣም ጥገኛ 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 እየሆኑ መጡ። አሁን በራሳቸው ኢኮኖሚን ለመጠቀም ችግር ፈጠረ። ስለዚህ እርዳታው ጥገኝነትን ነው ያስተዋወቀው የአፍሪካ ኢኮኖሚ እስካመጣው positive ከሚባል impact ውጭ የሚል ሀሳብ ታቀርባለች። ተመልከቱት። አሁን እዚህ ጋር ቢጫ ያደረኩትን ሀሳብ ተመልከቱት። African government view aid as a permanent፣ ቋሚ እንደሆነ ነው የሚያስቡት። ሁሌም ሲረዱ እንደሚኖሩ ነው የሚያስቡት። የበጀት ጉድለታቸውን መሙላት የሚችሉ ከብድርና ከእርዳታ እንደሆነ እያሰቡ ነው የዘለቁት። በጣም ቀጣይነት ያለው source እንደሆነ ያስባሉ እነሱ። የኢትዮጵያ ኢኮኖሚ ላይ ሳይቀር አይደለም፣ ኢትዮጵያን ከሌላ አፍሪካ ሀገራቶች የሚለያት ነገር ምንም የለም። Of course ይታወቃል። ግን ከውጭ ከሚገኝ ብድርና እርዳታ ተብለው እኮ ፕሮጀክቶች ይታቀዳሉ። ከውጭ ከሚገኝ ብድርና እርዳታ ተብለው እኮ የበጀት ጉድለቱም እንደ መድፈኛ ታክቲክ እኮ ይቀርባሉ። ተመሳሳይ እኮ ነው እሷም እያለች ያለችው። African government view as aid permanent, reliable, consistent source እንደሆነ ያስባሉ። ላይቀጥል ይችላል ብለው እንኳን አያስቡም ትላለች እሷ። Have no reason believe that the flow wouldn't continue፣ በቃ እንደማይቀጥል እንኳን የሚያስቡበት ስጋት የላቸውም ትላለች። ይሄ በሙሉ ብድርና እርዳታዎቹ ላይ፣ በተለይ እርዳታዎቹ ላይ ጥገኛ ሆኖ ረጅም ጊዜ እንዲቆዩ፣ በጣም ከፍተኛ የብድር ጫና ውስጥ እንዲወድቁ አድርጓቸዋል የሚል በጣም ብዙ የብዙ ሀገራቶችን data በተለይ እርዳታ ይወርድላቸው ከነበሩ ሀገራቶች ጋር ታነጻጽራለች። ልክ የሁለተኛው ዓለም ጦርነት ሲጠናቀቅ አንዳንድ የአውሮፓ ሀገራቶች ከአፍሪካ አይሻሉም ነበር እኮ። ምክንያቱም ጦርነቱ በጣም አድቋቸው ነበር። እነ ጀርመን እነ ፈረንሳይ ጦርነቱ በጣም ያደቀቃቸው ነው። በጣም ብዙ የአውሮፓ ሀገራቶች ጦርነቱ አድቅቋቸዋል። ከዛ በኋላ ተነስተው ነው reconstruct ያደረጉት ኢኮኖሚያቸውን ማለት ነው። ስለዚህ አውሮፓና አፍሪካ ሊነጻጸር አይችልም የሚባል ቋንቋ የለም። የዛን ጊዜ Marshall Plan ኑ ሲቀርብላቸው እነሱ በጣም የደቀቀ ኢኮኖሚ ውስጥ ነበሩ። መብላት የማይችል፣ በራብ የሚሞት በጣም በርካታ ህዝብ ነበራቸው በዛ ወቅት ማለት ነው። እነሱ inflation ኑ በሚሊየን percent ገብቶ ነበር አውሮፓ ውስጥ፣ እነ ፖላንድ ምናምን የነ ሃንጋሪ ምናምን ሲነሳ ማለት ነው፣ የነ ጀርመን ሳይቀር ማለት ነው። ስለዚህ ከአውሮፓ ጋር ሊነጻጸር አይችልም የሚባል አይደለም። የዛን ጊዜ ያለው አውሮፓ የዛሬው አውሮፓ ስላልነበረ ማለት ነው። ግን የዛን ጊዜም ቢሆን ራሳቸውን ማንሳት ያለባቸው በራሳቸው አቅም መሆኑን ያስቡ ስለነበረ እርዳታን የአጭር ጊዜ ግን ጠንክሮ መስራትና በውስጥ አቅም መስራትን ታሳቢ ስላደረጉ dependent አልሆኑም፣ አለፉት። አፍሪካ ግን ጥገኝነቱ በዛው እየቀጠለ እየቀጠለ አሁንም ድረስ ብድርና እርዳታ ካቀረበ ስንዴ የማይቀርብበት አህጉር ሆኖ ቁጭ ብሏል ትላለች እሷ። እንግዲህ አሁን የቀረቡ እርዳታዎች ለአውሮፓ ሀገራቶች ሲቀርብላቸው መጀመሪያ institution ነው የገነቡበት እነሱ። የ political ማህበራዊ ተቋማቶቻቸውን ማጠናከር ነው የፈለጉት እንጂ cash ኡ ላይ አልነበረም ጉዳያቸው። Cash አልነበረም። የግብርናው ሴክተር ጠንካራ እንዲሆን፣ የ security sector ኣቸው ጠንካራ እንዲሆን ነበር የፈለጉት በዛ ገንዘብ። ምክንያቱም ከምንም በላይ ተቋም ሲገነባ ብድርም እርዳታንም የመጠቀም አቅም ማሳደግ እንደሚቻል፣ ምርትና ምርታማነትን ማሳደግ እንደሚቻል ያስቡ ስለነበረ ማለት ነው። አፍሪካ ውስጥ የሚመጣ ድጋፍ ግን ተቋም ለመገንባት አይደለም ሀሳቡ። Why Nation Fail የሚለው መጽሐፍ ላይ ወደፊት አቅርብላችኋለሁ። ተቋም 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 paralyze ከሆነ የአፍሪካ ሀገራቶች ኢኮኖሚ ሊነሳ አይችልም። የብዙ ሀገራቶች ኢኮኖሚ ሊነሳ እንደማይችል ይገለጻል። እሱ ላይም በደንብ እናወራበታለን። ግን እነሱ political ና social institution ኣቸውን ማጠናከር ነው ፈልገው የነበረው። ስለዚህ እሱን አሳክተዋል። አፍሪካ ውስጥ ደግሞ ተቋም ለመገንባት በጣም አስቸጋሪ ነውና እሱ ተቸግረዋል ትላለች። በጣም ከፍተኛ እርዳታ ወደ አፍሪካ ኢኮኖሚ ይመጣል። ግን ምንድን ነው እዚህ ጋር እንደምትመለከቱት billion of dollar of aid ይመጣል። ግን unchecked እና unregulated ነው። ብድሩ ይላካል፣ ብድሩ ምን አደረጋችሁበት አይባልም። እርዳታ ይላካል፣ እርዳታው ምን አደረጋችሁበት የሚባል ሀሳብ አይቀርብም። ይሄ ደግሞ አፍሪካ ውስጥ ላሉ መሪዎች በጣም ምቾት ነው የሰጠው። ባለፈው የረዳኸውን ምን አደረክበት የሚል ረጂ ሀገር የለም። እንደሱ አይነት experience የለም እያለች ነው። ምክንያቱም ምክንያት ስላለው የሚሰጥበት ብድር የሚሰጥበት እርዳታ የሚሰጥበት ምክንያት ስላለው፣ political ም ሌሎችም ምክንያቶች ስላሉበት check የሚያደርግ regulate የሚያደርግ ተቋም የለም። ይሄ ደግሞ ለብዙ አፍሪካ ሀገራቶች በጣም ምቹ ነው የሆነው የሚል ሀሳብ ታቀርባለች። ለምሳሌ ሌሎች እንደ አየርላንድ ምናምን የነበሩ ሀገራቶች ብድር ሲመጣ እንዴት monitor እያደረጉ፣ እንዴት regulate እያደረጉ ከእርዳታ የመጣን ገንዘብ ይጠቀሙ እንደነበረ ታቀርብና ግን አፍሪካ ውስጥ ሲመጣ እሱን ለመጠቀም በጣም አስቸጋሪ ነው ትላለች። ብዙ የአውሮፓ ሀገራቶች ብድርና እርዳታ ሲመጣላቸው ያደረጉት አንደኛው ጉዳይ institution ገነቡበት። ከዛ political መሰረተ ልማቶቻቸውን በደንብ አሟሉ። ኔቶን እስከ ማቋቋም የደረሰው ማለት ነው። ከዛ ምንድን ነው ብድሩ monitor ይደረግ ነበር፣ check ይደረግ ነበር። ስለዚህ ምን አደረገ? Meaning ያለው economic impact አመጣ። የአውሮፓ economist economy impact አመጣ። አፍሪካ አውሮፓ ውስጥ የነበሩ በነጠላ ሀገራቶች ላይ በጣም ብዙ ለውጥ እንዲመጣ አደረገም። Physical infrastructure አፍሪካ ውስጥ ሁሉንም infrastructure ኦች ለማሟላት በጣም በጣም አስቸጋሪ ነው። ይሄ በሙሉ እርዳታ ላይ ድጋፍ ላይ ጥገኛ እንዲሆን አደረገ የአፍሪካ ሀገራቶች። እሱ በጣም ብዙ ችግር ፈጠረ ትላለች። የአውሮፓ ሀገራቶች physical infrastructure ላይ ትኩረት አድርገዋል፣ መሰረተ ልማቶች ላይ ማለት ነው። መሰረተ ልማቶች ተሰርተው ከተጠናቀቁ በኋላ ምርትና ምርታማነትን ነው የሚያሳድጉት። መንገድ የምንሰራበት መሰረታዊ ምክንያት እሱ ነው። የኃይል ማመንጫ የሚሰራበት መሰረታዊ ምክንያት እሱ ነው። በኋላ አቅርብላችኋለሁ። IMF፣ World Bank፣ በተለይ IMF ከሰጧቸው ብድሮች አብዛኞቹ ወደ ከ80% በላይ የሚሆኑት ለኃይል ማመንጫነት ይገለገሉባቸዋል ብዬ አስቤ የአፍሪካ ሀገራቶች ግን ጭፈራ ቤት ነው የጨረሱት ይላል ቃሉ ራሱ። ቃሉ እንደሱ ነው የሚለው። አውሮፓ ሀገራቶች ግን መሰረተ ልማት ላይ ነው ያዋሉት። መሰረተ ልማታቸውን ሲጨርሱ ምርትና ምርታማነታቸውን ማሳደግ ላይ ቀጠሉ ማለት ነው። አፍሪካ ውስጥ ሲመጣ ግን ብድሩ ይውል የነበረው የሲቪል ሰርቪስ ስራ ላይ ነው። መደበኛ ስራዎችን ነው የሚያሳልጡት። ለፖለቲካ game ኦቻቸው ነው የሚጫወቱት። ትምህርት፣ ጤና፣ ይሄ ደግሞ በቃ ትንሽ ችግሮች፣ በሽታዎች፣ ወረርሽኞች ምናምን ሲመጡ እሱን ለመቋቋም ነው። Routine ስራ ውስጥ እንዲወድቅ ያደርጋሉ ማለት ነው ብድርና እርዳታውን። Routine የሆነው ላይ ማለት ነው። እሱ ምን አደረገ? እርዳታው ላይ በጣም ጥገኛ እንዲሆኑ አደረገ። ለምሳሌ የወባ ክትባትን ደግሞ የወባ አጎበርን የምናሰራጨው በእርዳታ ነው ቢሉ ብላችሁ አስቡት። ስለዚህ የሚመጣላቸውን እርዳታ ለወባ ስርጭት ያከናውኑታል። ሁሌም የወባ ስርጭት በሚያስፈልግ ጊዜ የሚጠብቁት ማንን ነው ማለት ነው? ረጂ ሀገራቶች እርዳታቸውን እስኪልኩ ድረስ ማለት ነው። ስለዚህ ምንድን ነው culture ኡን እየፈጠረው መጣ። የ aid dependency culture ኡን እየፈጠረው መጣ። ነገር ግን አገሪቷ ውስጥ አጎበርን ማምረት የሚችል infrastructure መገንባት ሲችሉ፣ ነገር ግን ቀጥታ ችግሩን treat ለማድረግ ይሞክሩ ስለነበረ ሲቪል ሰርቪሱን ሳይቀር፣ ደሞዝ ሳይቀር ማለት ነው፣ ደሞዝ ሳይቀር የሚከፍሉበት ስላደረጉት ብድርና እርዳታውን Routine ለሆነ ጉዳይ እዛው እርዳታ ውስጥ እንዲቆዩ አደረገ። ይሄ የ culture of aid dependency ፈጠረ የሚል conclusion ታቀርባለች። በጣም ብዙ evidence ኦች አሉበት እዚህ መጽሐፉ ላይ ስታቀርብ ማለት ነው። እርዳታችሁ ደግሞ ባህሪዎቹም እየተለዋወጠ ይመጣል። ለምሳሌ International Development Association የሚያቀርባቸው ጽሁፎች አሉ ለብዙ ሀገራቶች ማለት ነው። ለብዙ ሀገራቶች እርዳታና ብድር ከቀረበ በኋላ ችግሮች አሉባቸው። ደግሞ የተወሰነ ደግሞ መስፈርት እያቀረቡ መጡ ትላለች። ረጂ ሀገራቶች conditionality ማስቀመጥ ጀመሩ። እርዳታውን የምንሰጥህ ይሄን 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 ስትሰራ ነው፣ ይሄን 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 ስታሟላ ነው የሚል conditionality ዎች ይቀመጣሉ። ነገር ግን conditionality ው ይሟላ አይሟላ ደግሞ ተመልሰው check የማያደርጉበት ሁኔታ ስላለ በጣም ችግር ሆነ ብላ ታቀርባለች። ለምሳሌ ረጂ ሀገራቶች የሚያስቀምጧቸው የተወሰኑ condition ኦች አሉ። ለምሳሌ እንግዲህ እርዳታ ብድሩ ከመጣ ሀብት የመሰብሰብ አቅማችሁን እንድታሳድጉ የሚል ምክንያት ያቀርባሉ። በጣም specific የሆኑ፣ ለምሳሌ ከረጂ ሀገራቶች ላይ እንድትገዛ የሚል precondition ሊያስቀምጡ ይችላሉ። በቃ ለምሳሌ ረጂ ሲሆኑ እነሱ ሀገር ያለ እቃ እንድትገዛ ሊያስገድዱ ይችላሉ። እንደዚህ አይነት ሀሳቦችም ያሉበት conditionality ዎችም ያለባቸው ሀገራቶች አሉ ትላለች። ከነዛው ሀገራቶች ማለት ነው። እንግዲህ ለአንዳንድ አፍሪካ ሀገራቶች አሁንም ሳይቀር ከቅኝ ገዢዎቻቸው እንዲገዙ የሚገደዱ ሀገራቶች እንዳሉ ታውቃላችሁ። አንዳንድ ረጂ ሀገራቶች ደግሞ ሌላው ቢቀር ምን ያደርጋሉ? እርዳታ ሰጥተው ለሚሰሩ infrastructure ኦች የራሳቸውን ሀገር ዜጋ መጥቶ እንዲሰራ ያደርጋሉ ትላለች። ይኸው donors employ their own citizens፣ የራሳቸውን ሀገር ዜጋ ማለት ነው። ይሄ ራሱ conditionality እኮ ነው። ብድሩ ይሰጣል እንጂ ስራው እንዲሰራ አፍሪካ ሀገራቶች ላይ ያደርጋሉ፣ ግን ዜጎቻቸውን እያመጡ ራሳቸው income እንዲያገኙ ያደርጋሉ ማለት ነው። ሌላው ምንድን ነው የሚያስቀምጡት conditionality? እነሱ የመረጡት ሴክተር፣ ለምሳሌ ድህነት ቅነሳ ላይ ያቺ ሀገር ብታስብም እነሱ ያስቀመጡት ሴክተር ካልሆነ በስተቀር መስራት አይቻልም ማለት ነው። እነሱ ደግሞ political ጥያቄ ያለበት ስለሆነ የድጋፍ ሁኔታቸው የሚመርጡት ሴክተር ትክክለኛ፣ በተለይ Confession of an Economic Hitman ላይ ይሄ ሀሳብ በደንብ ይቀርባል። እኛ ብድርና እርዳታ የምናቀርበው እንግዲህ የአፍሪካ ሀብት ወደ ትራንስፖርት ሴክተር እስኪደርስ ድረስ ያለውን ነው የሚል ሀሳብ ይቀርባል ብዙ ጊዜና ሴክተር ይመርጣሉ። እሱም አንዱ ሀሳብ ነው። ሌላው ምንድን ነው? የ economic ና የ political policy ን cover ያደረጉ condition ኦችን ያስቀምጣሉ። እሱም በጣም ችግር ነው። እርዳታውን እንኳን ሰጥተው ነፃነት አይሰጡም። በእርዳታው ገንዘብ ያቺ ሀገር እንድትጠቀም ማለት ነው። እርዳታ ተሰጠ ይባላል። ነገር ግን የእነሱ conditionality አሳሪ ስለሆነ ለኢኮኖሚ እድገት ከድህነት ለመውጣት ጥቅም ላይ የዋለ አይደለም የሚል ሀሳብ ታቀርባለች። በጣም interesting ሀሳቦች አሉበት። ከዛ ደግሞ ምንድን ነው ይሄ barrier ኦች ደግሞ ዲሞክራሲን ማምጣት አለባችሁ፣ ደግሞ የመልካም አስተዳደርን ማምጣት አለባችሁ የሚል በጣም ብዙ አሳሪ ጉዳዮች ላዮች ላይ ይጣልባቸውና ብድርና እርዳታዎች አገራቶቹ ባላቸው ሁኔታ ተጠቅመው ከችግሩ እንዳይወጡ እየተደረገ ነው የሚል ሀሳብ ታቀርባለች። Of course አንዳንድ conditionality የሌለባቸው ሁኔታዎች የራሳቸው ችግር ሊኖርባቸው ይችላል ብላ ብታስብ፣ ነገር ግን conditionality ዎች አይጠበቁም ነው የምትለው። ደግሞ conditionality ዎች ለምሳሌ አፍሪካ ውስጥ ስንት ሀገር ነው ዲሞክራሲን ስላሰፈነ፣ መልካም አስተዳደርን ስላሰፈነ ወይም good governance ስላሰፈነ እርዳታ የቀጠለለት? ብዙ አምባገነኖች እኮ እርዳታ ውስጥ ነው፣ አሁንም ድረስ ብድር ውስጥ ነው ያሉት። Conditionality ለውሸት ይቀመጣል እንጂ የ political affiliation ስላለው corrupt ለሆኑ leader ኦች ሳይቀር ይቀርባል የሚል ሀሳቦችም ታቀርባለች። ለምሳሌ World Bank ባጠናው ጥናት ወደ 85% የሚሆነው aid ለሚፈለገው purpose እንዳልዋለ ማረጋገጫ ሰጥቷል። ለሚፈለገው ማለት ነው። እዚህ ጋር ያለችውን ሀሳብ ይኸው ቅድም when the World Bank think it's financing an electric power station, it's really financing። እንግዲህ ያስቡት ጭፈራ ቤት፣ አይደለም፣ ጭፈራ ቤት ነው የቀረበው ነው የሚሉት። እኛ የረዳ ነው የምናስበው፣ ስንረዳ የምናስበው የኤሌክትሪክ ችግሮቻቸውን፣ የ power ችግሮቻቸውን ይፈታሉ ብለን ነበር። ነገር ግን leader ኦቹ፣ መሪዎቹ ለጭፈራ ቤት ነው እያዋሉት ያለው፣ ለራሳቸው መዝናኛ ነው፣ corrupt እያደረጉት ነው ያለው የሚል confirmation ሰጥቷል። World Bank 85% ኡ የሰጠውት እርዳታ ለሚፈለገው ዓላማ አልዋለም ይላል። ስለዚህ ምንድን ነው፣ እርዳታ ብድሩ ወረደ እንጂ የኢኮኖሚ ችግሮችን ለመምራት የሚሆን አይደለም፣ check የሚደረግ አይደለም፣ institution ያለበት ስላልሆነ አፍሪካ ውስጥ ድጋፍ መምጣቱ completely የአፍሪካን ኢኮኖሚ ችግሮች እየፈታ አይደለም፣ አስቸጋሪ ሁኔታዎች ውስጥ አፍሪካ እንድትወድቅ እያደረገ ነው ያለው የሚል፣ እንደውም ገዳይ ነው፣ የአፍሪካ ኢኮኖሚ ራሱን ችሎ እንዳይንቀሳቀስ በጣም ገዳይ ሀሳብ ነው ብላ ታቀርባለች። በጣም ብዙ ሀሳቦች አሉ፣ interesting የሆኑ ሀሳቦች ታቀርባለች። ለምሳሌ development ን ለመጥቀም በጣም አስቸጋሪ ነው። አፍሪካ ውስጥ በጣም ከፍተኛ ድጋፍ ቢቀርብም development ን፣ እድገትን ለማምጣት በጣም ሚሊዮን ዶላሮች፣ ቢሊዮን ዶላሮችን ቢወርዱ በጣም አስቸጋሪ ነው ትላለች። ለምሳሌ በጣም ከፍተኛ ቅድም ትሪሊየን ያልነው ገንዘብ ነበረ። ላለፉት 70 ዓመታቶች 1 ትሪሊየን ዶላር የሚሆን ወደ አፍሪካ መጥቷል። ላለፉት 30 ዓመታቶች በጣም ከፍተኛ እርዳታ ወደ አፍሪካ ኢኮኖሚ ቢመጣም የአፍሪካ ኢኮኖሚ ግን በ average በ0.2% እየቀነሰ ነው የመጣው። ይኸው በ0.2 ማለት ነው። በጣም ከፍተኛ እርዳታ ወደ አፍሪካ እየመጣ የአፍሪካ ኢኮኖሚ ግን በአመት በ average በ0.2 ላለፉት 30 ዓመታቶች እየቀነሰ ነው የመጣው። ስለዚህ የምጠይቀው ምንድን ነው? የሁላ ብድርና እርዳታ ካለ ታዲያ የአፍሪካ ኢኮኖሚ ለምን አላደገም? እርዳታ፣ ድጋፍ ለአፍሪካ ኢኮኖሚ እድገት አመጣ እንዴት ልንል እንችላለን? Dead aid ነው የሚል የብዙ ሀገራቶችን example ታቀርባለች። በጣም ከፍተኛ ብድርና እርዳታ እየቀረበላቸው ነገር ግን ኢኮኖሚያቸው ያልተነሳ ሀገራቶችን ታቀርባለች። የነ ዛምቢያን ኢኮኖሚ ታቀርባለች። ለምሳሌ ከ1970 እስከ 1998 በሚሆነው ውስጥ በጣም ከፍተኛ እርዳታ ወደ አፍሪካ ኢኮኖሚ መጥቷል። ድጋፍ ወደ አፍሪካ ኢኮኖሚ መጥቷል። ነገር ግን የአፍሪካ ኢኮኖሚ ወይም ደግሞ አፍሪካ ኢኮኖሚ ውስጥ ያለው poverty፣ ረሃብ፣ ችግር ግን 11% ነበረ በ1970 እና በ1998 አካባቢ ላይ በነበረ ውስጥ ወደ 11% ነበረ የድህነት መጠን ማለት ነው። ወደ 66% የድህነት መጠኑ አደገ። በጣም በከፍተኛ ሁኔታ ማለት ነው። በጣም በከፍተኛ ምን ማለት ነው? ለምሳሌ የአፍሪካ ሕዝብ 1 ቢሊየን ነው ብንል እያለች ነው። ወደ 600 ሚሊየን የሚሆነው አፍሪካዊ አሁንም የድህነት አዘቅት ውስጥ ነው ያለው እያለች ነው። የድህነት አዘቅት ውስጥ ነው ያለው። የብዙ ሀገራቶች example የሚያሳየው ይህንን ነው። ስለዚህ አፍሪካ ትረዳ ከነበረበት አሁን እየተረዳች ካለችበት አንጻር ሲታይ አሁን እየተረዳች ያለችበት ሁኔታ ድህነቷ በጣም እንዲሰፋ ነው ያደረገው። ስለዚህ እርዳታ የአፍሪካን ኢኮኖሚ የተሻለ እድል ውስጥ አይደለም የጣለው፣ በጣም አስቸጋሪ ሁኔታዎች ውስጥ ነው የጣለው የሚል conclusion ታቀርባለች። ደግሞ በጣም ብዙ evidence ም እያቀረበችበት ነው ሀሳቡ ማለት ነው። በጣም interesting ሀሳቦች አሉ። በጣም ብዙ ሀገራቶች ይቀርባል። ተጨማሪ የምታቀርበው ምንድን ነው? የአፍሪካ መሪዎች በጣም corrupted ስለሆኑ፣ በሙስና በጣም የተዘፈቁ ስለሆኑ የብድርና የእርዳታ ገንዘቦች የሚሄዱት ለአፍሪካኖች መሪዎች ሀብት ማበልጸጊያነት ነው የሚል ሀሳብም ደግሞ ታቀርባለች። ለምሳሌ Transparency International የሚያቀርባቸው ለምሳሌ የዛይር መሪ የነበሩት ሞቡቱ በጣም ብዙ ገንዘብ አሽሽተዋል። እንግዲህ ወደ አሜሪካ በጣም ከፍተኛ ገንዘብ ወደ 5 ቢሊዮን ዶላር የሚሆን አሸሽተዋል፣ ወደ ሌላ ሀገር ማለት ነው። የናይጄሪያ መሪዎች ወደ 700 ሚሊዮን በጣም ብዙ መሪዎች ገንዘብ አሸሽተዋል፣ ከገዛ ሀገራቸው ላይ አሸሽተዋል። ስለዚህ ይሄ ሁላ በሙሉ የሸሸው ገንዘብ እየሸሸ ያለው ምንድን ነው? ከብድርና ከእርዳታ ከሚመጡ ገንዘቦች እንደሆነ ትገልጻለች። በጣም ብዙ የአፍሪካ ሀገራቶች ለብድርና ለእርዳታ የሚቀርብላቸውን corruption ውስጥ ነው የገቡት። Corruption is way of life እያለች ነው። አፍሪካ ሀገራቶች ውስጥ ሙስና መውሰድ፣ ከውጭ የሚመጡ ብድሮችን እርዳታዎችን መውሰድ ልምድ እየሆነ ነው። ብዙ አፍሪካ ሀገራቶች መሪዎቻቸው በቢሊዮን ዶላር የሚሆን የብድርና እርዳታውን ወደ ሌሎች ሀገራቶች ያሸሻሉ። ወደ ሌሎች ሀገር ማሸሻቸው ሳይሆን ብቻ ሳይሆን ችግሩ እዚህ ሀገር ውስጥ በጣም በአፍሪካ ሀገር ውስጥ ወይም ደግሞ ዘርፈው በሄዱባቸው ሀገራቶች ውስጥ ችግርን መፍታት የሚችል ገንዘብ እዛች ሀገር ላይ እንኳን invest እንዲደረግ ማድረግ አልቻሉም። የኤዥያ ሀገራት ሙሰኞች እንኳን እንደሚያደርጉት ማድረግ አይችሉም። የአፍሪካ ሀገራቶች በቢሊዮን ዶላር እያሸሹ የሚል ሀሳብ ሳይቀር ታቀርባለች። ሌባ እንዲሆኑ አድርጓል ትላለች። በቃ ሌላ almost ሌባ ነው እንዲሆኑ ያደረገው የአፍሪካ መሪዎች። ምክንያቱም የሚላከው እርዳታ አይጠየቅም። ሰራህበት ወይ አልሰራህበትም ወይ ተብሎ የሚጠየቅ መሪ የለም። ስለዚህ እየዘረፉ ከሀገር እንዲወጣ ያደርጋሉ። ይሄ በሙሉ እርዳታና ብድር በስሙ የመጣበት የአፍሪካ አገር ዜጋ እንዳይጠቀም ነው እድል የፈጠረው። እንዳይሰራም እንዳይጠቀምም ነው የሆነው። Politically ምክንያትም ስላለበት ሙስና የሚበላ መሪ፣ ገንዘቡን ወደ ውጭ ሀገር የሚያሸሽ መሪ መኖሩንም እያዩ ግን አይቆምም ነው የምትለው። Political ምክንያት ስላለበት እርዳታና ብድሩ አይቆምም። ስለዚህ ምንድን ነው the vicious circle of aid ውስጥ እንዲቆዩ ይደረጋል እያለች ነው። በቃ እዛው እንዲቆዩ ማለት ነው። እየተሰጣቸው እየዘረፉ፣ እየተሰጣቸው እየዘረፉ እንዲቆዩ እያደረገ ነው። ስለዚህ ብድርና እርዳታ በመምጣቱ transparent እንዳይሆኑ መሪዎችን አድርጓል። ዜጎችን በመጣው ልክ እንዳይጠቀሙ አድርጓል እያለች ነው። ኢንቨስትመንት ሳይቀር እንዲዳከም እድል ፈጥሯል። Poverty ው በጣም እንዲያድግ አድርጓል። በጣም ብዙ እርዳታ አሁንም ድረስ እየቀጠለ ነው የመጣው። ግን በጣም ብዙ ብድር የቀረበላቸው የአፍሪካ ሀገራቶች ዕዳ እንዲከፍሉ ነው እየሆነ ያለው። ከቀረበላቸው ብድርና እርዳታ ተጠቅመው ኢኮኖሚያቸውን አሳድገው ዕዳዎቻቸውን ከፍለው ወደ እድገት እንዲመጡ ሳይሆን የተደረገው እዛው trap ውስጥ እንዲቆዩ ነው የሆኑት። Vicious circle of aid ውስጥ እንዲቆዩ አድርጓል። ምን ትላለች መጨረሻ ላይ ስጠቀልል ራሱ culture of dependency ውስጥ ቁጭ አድርጓቸዋል ነው የምትለው። Culture of dependency የሙሉ የዚህ ሁላ ሀሳብ vicious circle ውስጥ ወደቁ የሚባለው culture of dependency ውስጥ ብድርና እርዳታ ሲመጣ እሰራዋለሁ፣ የበጀቴ አካል ነው እንዲሉ አደረጋቸው። Systematic corruption ውስጥም ከተታቸው። Confession of an Economic Hitman ላይ አንድ የሚነሳ ሀሳብ አለ። ምንድን ነው የሚለው? አንዳንድ የአፍሪካ መሪዎች እርዳታ ሊሰጣቸው ሲል የተወሰነውን ቀንሰህ የአውሮፓ እዚህ ባንክ ውስጥ አስቀምጥልኝ እስከ ማለት የደረሱ አሉ ይላል። Systematic corruption ውስጥ ገቡ ማለት ነው። የሀገራቸውን resource እስከ ማዘረፍ ደረሱ ማለት ነው። ለረጂ ሀገሮቻቸው ሲባል ሀብቶቻቸውን አሳልፈው የሚሰጡ፣ ያለምንም ውድድር የማዕድን ቦታዎቻቸውን፣ ኢንቨስትመንት ቦታቸውን አሳልፈው እንዲሰጡ፣ dictator እንዲሆኑ ነው እድል የሰጣቸው የሚል ሀሳብ ታቀርባለች። ይኸው culture of dependency እና systematic corruption ውስጥ እንዲወድቁ አድርጓል የሚል ሀሳብ ዶምቢሳ ሞዮ ታቀርባለች። ስለዚህ corruption ውስጥ ከወደቁ corruption ና እድገት አንድ ላይ ሊሄድ አይችልም፣ ሊሄድ አይችልም። ምክንያቱም ኢንተርፕራይዞች በጣም ስራ የመፍጠር አቅማቸው በጣም ደካማ እንዲሆን ያደርጋል። Risk ውስጥ እንዲወድቁ ያደርጋል። ቢዝነስ መስራት risk ውስጥ እንዲወድቅ ያደርጋል። Corruption አለ ማለት uncertainty፣ እርግጠኛ ያለመሆን ሀሳቦች በጣም እየጨመሩ ይመጣሉ። ኢንቨስትመንት stagnant ይሆናል ትላለች። በቃ ኢንቨስትመንት ሊንቀሳቀስ የማይችልበት ሁኔታ በጣም ብዙ አለ። ይሄ ደግሞ በሙሉ የአፍሪካን ሀገራቶች እድገት በጣም affect አድርጎታል የሚል በጣም ብዙ ሀሳቦች ታቀርባለች። እንግዲህ በጣም የሀብት ችግር ያለበት ነው። የ resource፣ በተለይ የ capital resource ችግር ያለበት ነው የአፍሪካ ኢኮኖሚ። ስለዚህ ብድር፣ እርዳታ በጣም በገፍ የሚቀርብለት ከሆነ የአፍሪካ ኢኮኖሚ እሱን እርዳታ ወይም ደግሞ በብድር የቀረበለትን ገንዘብ በሙሉ እየተጠቀመ Unproductive ይሆናል፣ corrupted ይሆናል። ስለዚህ እሱን እየጠበቀ ይኖራል። ወደ ምርት ስራ ውስጥ በጣም ጠንካራ ሆኖ እንዳይንቀሳቀስ እክል ፈጥሮበታል። ይሄ ደግሞ ማህበራዊና ኢኮኖሚያዊ ሴክተሮቹ በሙሉ ጠንካራ እንዳይሆኑ አድርጓል። Aid rent seeking ንም ጨምሯል ትላለች እሷ። ከአቅም በታች መስራት አንዱ rent seeking እንደሆነ ይታወቃል። የኪራይ ሰብሳቢነት የሚባለው ሀሳብ ማለት ነው። ከመዝረፋቸው በተጨማሪ production ኑ ራሱ በጣም ደካማ እንዲሆን፣ ሀገራቸው ላይ production በጣም ደካማ እንዲሆን፣ የራሳቸውን ጥረት እንዳይጠቀሙ የ governmental authority የሆኑ ሰዎች ገንዘቡን እንዲወስዱት አድርጓል። ይሄ በሙሉ እርዳታን ተከትሎ የመጣ ችግር ነው የሚል ታቀርባለች። የኡጋንዳን experience ታቀርባለች። በጣም ብድርና እርዳታ በመምጣቱ በጣም corrupt ሆኗል መሪዎቹ። በ1990ዎቹ የነበሩ መሪዎች በጣም በሚገርም ሁኔታ እዩት ተመልካቾችን። In Uganda, for example, aid flooded corruption in the 90s was thought to be በጣም ብዙ ተወስዷል ማለት $1 ውስጥ ቢያንስ 20% ኡ corrupt ይደረግ ነበር አለች። ጠቅላላ 20 ሳንቲሙ ማለት ነው። ጠቅላላ ከሚቀርብላቸው ብድርና እርዳታ መካከል 20% ኡን corrupt ያደርጉት ነበር። ሀሳቡ እንዳውም ተገልብጦ ነው። 80% ኡ፣ ይቅርታ፣ 80% ኡ corrupt ያደርጉታል። 20% ኡ፣ only 20% ኡ ብቻ የትምህርት ሴክተሩ ላይ ያርፍ ነበር አለች። ለምሳሌ ለትምህርት ተብሎ የመጣ እርዳታ ሊሆን ይችላል። 80% ኡ ተበልቶ 20% ኡ ብቻ ነው ስራ ላይ የሚውለው። ወይም ደግሞ ከ1 ዶላር 80 ሳንቲሙ ብቻ ለትምህርትና ለሚያስፈልገው purpose ሲውል፣ ነገር ግን 80 ሳንቲሙ ወይም ደግሞ 80% ኡ corrupt ነበር የሚደረገው። ቅድም World Bank ያቀረበውንም ሀሳብ አቅርቤላችሁ ነበር። 85% ኡ እኔ ልካለው፣ ነገር ግን ምን ላይ እንደሚውል አላውቅም፣ 85% ኡ የታለመለት ላይ አይውልም ሲባል ነበር። የኡጋንዳን experience 1990ዎች ውስጥ 80% የሚሆነው corrupt ይደረግ እንደነበረ አቅርባለች። ደግሞ በጣም የሚገርመው እና IMF ም ሌሎችም ሀገራቶች በጣም corruption ከፍተኛ የሆነባቸው ሀገራቶች ላይ አሁንም ድረስ እርዳታቸው መላካቸውን አላቆሙም ትላለች። ይኸው aid goes to corrupt countries አሁንም ድረስ ማለት ነው። ምክንያቱም political ዓላማ ያለው dependency ያቸው በጣም እንዲጠብቅ እየተደረገ ስለሆነ አሁንም ድረስ በጣም ከፍተኛ እንዲሆን አድርጓል የሚል ሀሳቦችን ታቀርባለች። ይሄ ችግሮች እንዲፈታ ምን መደረግ አለበት የሚሉም ሀሳቦች በጣም ብዙ ሀሳቦች ሰጥታለች። በጣም interesting chapter ም አለ። Corruption positive or negative የሚል ሀሳብም አቅርባለች። እንግዲህ የ corruption ጥሩ እንደሌለ ይታወቃል። በጣም ብዙ ሀገራቶች corruption ለወሰዱ ሀገራቶች መሪዎች ላይ ጫና እንደሚፈጥሩ ይታወቃል። ግን የአፍሪካ መሪዎች corruption ደግሞ በጣም አስቸጋሪ ነው። Corrupt ማድረጋቸው ብቻ ሳይሆን ከድሃ ሀገራቶቻችን ላይ corrupt አድርገው ወስደው ግን የሚያስቀምጡት ያደጉ ሀገራቶች ባንክ ውስጥ ነው። ያ ዶላር፣ ያ የውጭ ምንዛሬ የሚሰራው ያደጉ ሀገራቶች ውስጥ ያለ ኢንቨስትመንት ላይ ነው። የዘረፉትን እንኳን ሀገራቸው ላይ invest በማድረግ ሀገራቸው ላይ ስራ እድል ለመፍጠር፣ ምርትን ለማሳደግ እንኳን አይጠቀሙበትም። የኤዥያ ሀገር መሪዎች የሚሰሩበትንም የኤዥያ ሀገራቶች መሪ ሙሰኞች እንኳን አገራቸው ላይ invest የሚያደርጉትን ያህል እንኳን የአፍሪካ መሪዎች አያደርጉም፣ ወደ ውጭ ሀገር ነው የሚያወጡት የሚል criticism ም ታቀርባለች። ስለዚህ እርዳታ ወደ አፍሪካ ኢኮኖሚ ውስጥ ሲመጣ በጣም corrupt እንዲሆኑ ነው ያደረጋቸው። Systematic corruption ውስጥ ከቷቸዋል። በጣም በከፍተኛ ሁኔታ ብድርና እርዳታ ላይ የተንጠለጠሉ እንዲሆን ስላደረጋቸው በራሳቸው አቅም ኢኮኖሚያቸውን ለማሳደግ የሚያደርጉትን ጥረት አጥፍቶባቸዋል። ስለዚህ አፍሪካ ውስጥ እርዳታ መቅረቡ በጣም ገዳይ ነው። እንዳውም የምትለው ምንድን ነው? ለተወሰነ ጊዜ አፍሪካን ከእርዳታ ብናስወጣት ኢኮኖሚ ያድጋል ነው የምትለው። ትንሽ ሊቸገር ይችላል። በጣም እንዳውም ይሄ መጽሐፍ አንዳንድ ሰዎች criticize ሲያደርጉት የሚያደርጉት ምንድን ነው? ትንሽ የድፍረት ሀሳብ ከተተችበት ይላሉ። ይችን ሀሳብ እሷ የምትለው ምንድን ነው? ለተወሰነ ለትንሽ ዓመታቶች አፍሪካን ከማንኛውም ብድርና እርዳታ ብናላቀቃት ኢኮኖሚያ ይሻሻላል ትላለች። Criticize የሚያደርጉ ሰዎች ግን በብድርና እርዳታ አፍሪካን ብናላቅቃት በጣም ብዙ ሰዎች በሞት ይረግፋሉ የሚል በጣም አጋነዋለች ብለው ሀሳብ የሚያቀርቡ ሌሎች ኢኮኖሚስቶችም አሉ። ግን እሷ የምትለው ምንድን ነው? እርዳታ አፍሪካ ሀገር ውስጥ፣ ብድር አፍሪካ ሀገር ውስጥ አልጠቀምም totally፣ እንዳውም ለረጅም ችግር ውስጥ ነው የጣላት። ስለዚህ አፍሪካን ከብድርና እርዳታ ብናላቀቃት ኢኮኖሚ የሚያገግምበት ሁኔታ ሊፈጠር ይችላል የሚል ሀሳብ ታቀርባለች። በጣም ሰፊ ነው። ወደ 182 ነው። ከስምንት chapter በላይ ያለበት ነው። የተወሰነ hint ልሰጣችሁ ስለፈለግኩ ነው። ተመልካቾች፣ ምናልባት ጽሁፉን ለወደዳችሁት ሰዎች description box ኡ ላይ መጽሐፉን አስቀምጥላችኋለሁ። ሌሎች መጽሐፎችንም ወደፊት እያመጣው እንድናወራ አደርጋለሁ። ለነበረን ቆይታ በሙሉ ከልብ አመሰግናለሁ። ይህን የ YouTube channel like፣ subscribe እንድታደርጉ ጋብዛችኋለሁ። መልካም ቀን ይሁንላችሁ። በጣም በቂውን አይደለም ያቀረብኩላችሁ፣ highlight የተወሰነውን part ብቻ ነው ያቀረብኩት። እናንተ ደግሞ አንብባችሁ discuss ልናደርግበት እንችላለን። መልካም ቀን እንዲሆንላችሁ ጋብዛለሁ። ቻው ቻው።